በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰጠኸኝ ሴት። እግዚአብሔር አዳምን አትብላ ካልኩ ዛፍ በላህን ብሎ ጠየቀው። አዳምም ከኔ ጋር እንድትሆን የሰጠኸኝ ሴት ከዛፉ ሰጠችኝና በላሁ አለው። የሰጠኸኝ ሴት በጣም ይገርማል። ሚስቴ አላለም። አዳምና ሔዋን የተገናኙ ቀን አዳም ያለውን አስታውሱ። ይህች አጥንት ከአጥንቴ ይህች ሥጋ ከሥጋዬ ብሏት ነበር። ምንም እንኳን አዳም ወላጆች ባይኖሩትም ሰው እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ብሎም ነበር። ራቁታቸውን ቢሆኑም አይተፋፈሩም ነበር። አሁን በራቁቱ ብቻ ሳይሆን በሔዋንም አፈረባት። እናትና አባቱን ይተዋል እንዳላለ ሔዋንን ራሷን ተዋት። ከሚስቱ ጋር መተባበር ቀርቶ ክስ ጀመረ። አካሌ፣ አጥንቴ፣ ስጋዬ ማለቱ ቀረና የሰጠኝ ሴት አለ። የጫጉላው ጊዜ አለፈና ከሚስትነቷ ሴትነቷ ብቻ ታየ። በጋብቻ ብቻ አይደለም፣ እግዚአብሔር የሰጠንን ነገር ሁሉ ቀድመን የራሳችን እናደርግና ነገሮች ሲበላሹ ግን ባለቤትነቱን ወደ እርሱ እንመልሰዋለን። የሰጠኝ ስራ፣ የሰጠኝ ወላጆች፣ የሰጠኝ ሰፈር፣ የሰጠኝ ሀገር፣ የሰጠኝ መሪ፣ የሰጠኝ ጓደኞች፣ የሰጠኝ ደካማ ስጋ፣ የሰጠኝ ዓይን። ትላንት ሲሰጠን ዘምረን የተቀበልነውን ስጦታ ዛሬ ለምሬት እንጠቅሰዋለን። የሰጠኝ የሰጠኝ ሰጠኝና በላው ብለን ቀርጥፈን ለበላነው ዕፀ በለስ ፈጣሪን እንከሰዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ጸሐፊ ዲያቆን ሄኖክ ኃይሌ። ምንጭ የጊዮን ወንዝ።